መሐመድ አላሩሲ በአባይ ጉዳይ ከግብፅ ጋር ተፋጠጠ። ካይሮ በኢትዮጵያ ብርሃን ጨለማ ውጧታል። ከጉባ ሰማይ ስር የፈለቀው ብርሃን የአባይ ውሃ ወደ ብርሃን ተለውጦ የኢትዮጵያን ትንሣኤ አፍክቷል። በእርግጥም እንጉርጉሮ ይብቃ የሚለው ሙዚቃ ትንቢታዊ ነበር። በአባይ ጉዳይ ላይ እንጉርጉሮ ከዚህ በኋላ ላይሰማ አክትሟል። በእንጨት ለቀማ ወገባቸው የጎበጠ እናቶች፣ በጋዝ ብርሃን አይናቸው የደከሙ እናቶች ዛሬ አርፈዋል። ዕድሜ ለኃይለ ሥላሴ፣ ዕድሜ ለመንግስቱ ኃይለ ማርያም፣ ዕድሜ ለመለስ ዜናዊና ዕድሜ ለኃይለ ማርያም ደሳለኝ፣ ዕድሜ ለዶክተር አብይ። ባለፉት 3 ዓመታት በነውጥ ያለፈችው ኢትዮጵያ አባይን እውን አድርገዋለች። ሰላም ሰላም፣ ይህ ሰሞንኛ ነው። መላው ኢትዮጵያውያን እንኳን ደስ አላችሁ። የዛሬው አጀንዳችን አባይን የሚመለከት ነው። አባይ ብርሃን ማመንጨቱን ተከትሎ ካይሮ ላይ ጫጫታው በርክቷል። ካርቱምም የለበጣ ለቅሷን እያወረደችው ነው። ለመሆኑ መሐመድ አላሩሲን ከግብፃውያን ጋር ምን አፋጠጠው? በስፋት እንዳስሰዋለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። አባይ ትናንት ብርሃኑን ለግሷል። የህዳሴ ግድብ የኃይል ማመንጨት ሥራ በይፋ መጀመርን ያስታወቁት በሥነ ሥርዓቱ ላይ ከከፍተኛ ባለሥልጣናት ጋር በስፍራው የተገኙት ጠቅላይ ሚኒስትር አብይ አህመድ ናቸው። ዛሬ ስራ ላይ በዋለው አንድ ተርባይን አማካኝነት መመንጨት የጀመረው ኃይል 375 ሜጋዋት ሲሆን የህዳሴ ግድቡ 13 ተርባይኖችን የያዘ ነው። ግድቡ በሁለተኛ ዙር ሙሌቱ 13 ቢሊዮን ኪዩቢክ ውሃ ያቆረ ሲሆን የግንባታው ወጪ በተለያዩ ሰበቦች ከታሰበለት 80 ቢሊዮን ብር አልፎ 163 ቢሊዮን ብር ደርሷል። በሥነ ሥርዓቱ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ የኃይል ምንጭ ጅማሮን አስመልክተው ዛሬ ለኢትዮጵያ የብርሃን መባቻ ነው ብለዋል። የግድቡ ኃይል ምንጭ ጅማሮ ለአካባቢው ሀገራትም ጭምር ብስራት መሆኑን ተናግረዋል። ለፕሮጀክቱ እውንነት ከቀዳማዊ ኃይለ ሥላሴ ጀምሮ በተከታታይ የበኩላቸውን አስተዋጽኦ ያበረከቱ ቀደምት የኢትዮጵያ መሪዎችንም በስም ጠቅሰው አመስግነዋል። ኢትዮጵያ ለጎረቤት ሀገራት እስከ 2000 ሜጋዋት ኃይል በመሸጥ 580 ሚሊዮን ዶላር ያህል ዓመታዊ ገቢ ልታገኝበት እንደምትችልም ተናግረዋል። ይህን ተከትሎ ግብፃውያን ሲንጫጩ ውለዋል። አላሩሲን በሚዲያቸው ጋብዘው ቢወራጩም በገዛ ሜዳቸው ተዘርረዋል። መሐመድ አላሩሲ ከግብፅና ሳውዲ ተንታኞች ጋር በአልጀዚራ ተናንቋል። አወያዩ ጋዜጠኛ ኢትዮጵያ ያለ ግብፅ ፍቃድ ናይልን ለመገደብ እየገነባች ነው፣ ያለ ፍቃድ ግን ውሃ መያዝ አትችልም በሚለው የግብፁና የሳውዲው ተንታኝ ሀሳብ ላይ የመሐመድ አላሩሲን መልስ ጠይቀዋል። አላሩሲ ሲመልስ እንገድበዋለን፣ ውሃም እንይዛለን፣ ይገርምሃል ያለ ፍቃዳችሁ ኃይል እናመነጫለን። ምክንያቱም ይህ አላህ ለኢትዮጵያ የሰጣት የተፈጥሮ ጸጋ ነውና የማንንም ፍቃድ አትሻም። አንተኛው የሳውዲ ዜጋ ልጠይቅህ፣ ነዳጅ ስታወጡ ኢትዮጵያን አስፈቅዳችኋል ብሎ ጠየቀ። የተጠየቀው በቁጣ ለምን እናንተን እናስፈቅዳለን፣ ነዳጁ መሬታችን ላይ የወጣ የኛ ሀብት አይደል ብሎ መለሰ። አላሩሲ እየሳቀ እኔም የምልህ በኢትዮጵያ የተፈጥሮ ሀብት ፈቃጅና ከልካይ እናንተም ማናደረጋችሁ? ከመሬታችን ላይ 86% የሚመነጭ ሀብት ፍቃድ የምንጠይቀው አብደን ነው፣ አንጠይቅም አለ። ወደ ግብፃዊው እያመለከተ አንተ ግብፃዊውም ኢትዮጵያ አብረን እንምከር ማለቷ ፍቃድ ለመጠየቅ አይደለም፣ መልካም ጉርብትና ስለሆነ መተማመኛ ለመስጠት ነው። አስዋንን ስትገነቡ አላስፈቀዳችሁም፣ እኛም ፍቃድ አንጠይቅም። ዓለም አቀፍ መርህ ነው። ቱርክ አላስፈቀደችም፣ አሜሪካ አላስፈቀደችም፣ ቻይናም አላስፈቀደችም፣ ኢትዮጵያም አታስፈቅድም። ለምሳሌ ጉዳዩን እንገልብጠውና ግብፅ የናይል መነሻ ብትሆን ኢትዮጵያ የግብፅ ቦታ ላይ ብትሆን ግድብ ለመገንባት ታስፈቅዱን ነበር ብሎ ጠየቀው። ግብፃዊው ዝም አለ፣ ፈገግ አለ። ፈገግ አባባሉ ለምን እናስፈቅዳለን የሚል ትዕቢት አለበት። የግብፅ ጦር ታላቅ ነው፣ ኢትዮጵያውያን ሆይ አትፈታተኑን አለ ግብፃዊው። በጦርነት ኢትዮጵያን አያቶቼ ያውቋታል። ትምህርት ሰጥታ መልሳለች። በፍቅር እንጂ በጸብ ኢትዮጵያን ማንበርከክ አትችሉም። ሀገራችን በትዕቢተኞች መልካም ፈቃድ አልቆመችም፣ በልጆቿ ጀግንነት ነው እዚህ የደረሰችው አለ መሐመድ አላሩሲ ጥርሱን በመግጠም። እስቲ ውሃ ያዙና መልሳችሁን ታያላችሁ አለ ግብፃዊው። ኃይል አመንጭተን እናሳይህ የለ ትንሽ ብቻ ጠብቅ። ከዚህ ጥያቄ ለጥቆ የአልጀዚራው ጋዜጠኛ ወደ ሌላ ጥያቄ ዞረ። እናም አላሩሲ ኢትዮጵያን ወክሎ በአረቦች ፊት ድል አደረገ። አላሩሲ በራስ መተማመን ጥያቄውን ይጠብቅ ያዘ። እነሆ ዛሬ ቀኑ ደረሰ። ጀግናችን አላሩሲ ሆይ እናት ሀገርህ ኢትዮጵያ ከልብ ታመሰግንሃለች። ከአላሩሲ ፍጥጫ በተጨማሪ የግብፃውያንን ለቅሶ እንይ። ለመሆኑ ግብፃውያን በአባይ ብርሃን መሆን ምን ተሰማቸው? የግብፅ መንግስት እስትንፋስ ነው። አጠቃላይ መንግስት የሚፈልገውን የሚናገርለት አህመድ ሙሳ ነው። ትናንት የግድቡን ኤሌክትሪክ ማመንጨት አስመልክቶ አንድ ዜና ሰራ። ዜናውም እንዲህ የሚል ነበር። ኢትዮጵያ ከ4 ዓመት በፊት በየዓመቱ ኤሌክትሪክ ላመነጭ ነው እያለች ታደነቁረናለች። የኢትዮጵያ ኃይል ማመንጨት ለእኛ አይገርመንም፣ ያው የተለመደ ወሬዋ ነው ብሎ ተናገረ። ዛሬ ደግሞ አንድ እንግዳ ጋብዞ እንዲህ አለ። አየህ አይደል የኢትዮጵያን ስህተት፣ ምንም ስምምነት ሳይኖር የ2015ቱን የካርቱም ውል የሚቃረን ስራ ስትሰራ አለ። በአህመድ ሙሳ ሁለት አይነት ንግግር የተገረመው ሙዓትዝ መጠር እንዲህ አለ። እነ ዘኪ አህመድ ሙሳ የሚሉትን አያውቁትም። እኔ ግርም የሚለኝ የሲሲ መንግስት የአህመድ ሙሳን ወሬ ሰምቶ ዝም ማለቱ ነው። በነገራችን ላይ አህመድ ሙሳ የሚባል ስም የተላላኪነት፣ የውሸታም፣ የአፍረተ ቢስነት፣ የሞኝ ስም እየሆነ መጥቷል። አሁን አሁን የግብፅ ህዝብ ጅል ብሎ ሊያሞግስ ከፈለገ አህመድ ሙሳ ይለዋል አለ። ሌላኛው መሐመድ አሊ ነው። መሐመድ አሊ የግድቡን የኤሌክትሪክ መውለድ አስመልክቶ በተናገረው ንግግር ላይ ኢትዮጵያ ኤሌክትሪክ አመነጨች፣ የሲሲ ወታደር ቲማቲም መሸጥ ይዟል። ነገ የሚሸጠው ቲማቲም ውሃ ከየት አግኝቶ እንደሚበቅል አብረን እናየዋለን ብሏል። ግብፅና ሱዳን ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመሩን ተቃውመዋል። ጠቅላይ ሚኒስትር አብይ አህመድ የህዳሴ ግድብ ኃይል ማመንጨትን ሲያስጀምሩ ኢትዮጵያ ሶስቱ ሀገራት በ2015 የተፈራረሙትን ስምምነት መጣሷንም ሁለቱ ሀገራት ገልጸዋል።
ግብፅና ሱዳን ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመሩን ተቃውመዋል። ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨትን ተከትሎ የግብፅና የሱዳን የውጭ ጉዳይ ሚኒስቴር ምላሽም ሰጥቷል። የግብፅ የውጭ ጉዳይ ሚኒስቴር ሳሚ ሹክሪ እንዳሉት የኢትዮጵያ አካሄድ ግብፅ፣ ሱዳንና ኢትዮጵያ በፈረንጆቹ 2015 በካርቱም ያደረጉትን የመርህ ስምምነት የሚጥስ ነው ብለዋል። በሱዳን ውጭ ጉዳይ ሚኒስቴር የህዳሴው ግድብ ተወካይ አምባሳደር ኦማር አልፋሩቅ ለአል ዐይን ኒውስ እንደተናገሩ ከሆነ ግድቡ ኃይል ማመንጨቱ ሶስቱ ሀገራት የተናጠል እርምጃ እንዳይወስዱ በሚል የፈረሙትን የካርቱም ስምምነትን የሚጥስና ወዳጅነታቸውን የሚጎዳ ነው። በአንጻሩ ጠቅላይ ሚኒስትር አብይ አህመድ በምረቃ ስነ ስርዓቱ ላይ የግድቡ ኃይል ማመንጨት መጀመር ለአህጉራችን እንዲሁም አብረናቸው ሰርተን በጋራ ለመጠቀም ለምንሻ የታችኛው ተፋሰስ ሀገራት የምስራች ነው። አባይ ወንዛችን ሀገራችንን አልምቶ ጎረቤቶቻችንን ሊያረሰርስ ጉዞውን ቀጥሏል ብለዋል። የታችኛው ተፋሰስ ሀገራት ወንድም የሱዳንና የግብፅ ህዝቦች ዛሬ የተጀመረው ኃይል ማመንጨት ስራ ለእናንተም በረከት ነውና እንኳን ደስ አላችሁ ሲሉም ጠቅላይ ሚኒስትሩ አክለዋል። ባልተገባ ሁኔታም ቢሆን ለፈጠራችሁ ተጽዕኖና ፈተናም ላመሰግናችሁ እወዳለሁ። መላው የዓለም ህዝብ እንዲገነዘብ የምፈልገው ይህ ውሃ እንደምታዩት ኃይል እያመነጨ ወደ ሱዳንና ግብፅ የሚሄድ እንጂ ሲነገር እንደነበረው ኢትዮጵያ ውሃውን ገድባ ወንድም የሱዳንና የግብፅ ህዝብን የማስራብ እንዲሁም የማስጠማት ፍላጎት እንደሌላት በተግባር ያሳየንበት ነው። ለዚህም ደስ ብሎናል ብለዋል። ኢትዮጵያ በአባይ ግድብ ላይ ግድብ ለመገንባት የመሰረት ድንጋይ ካስቀመጠች ከአንድ ዓመት በኋላ የታችኛው ተፋሰስ ሀገራት ግብፅና ሱዳን በግድቡ ላይ ስጋት እንዳላቸው ጥያቄ አንስተዋል። ኢትዮጵያ፣ ሱዳንና ግብፅ በግድቡ አስተዳደር ጉዳይ የሶስትዮሽ ንግግርና ድርድር ከጀመሩ ቆይተዋል። ነገር ግን እስካሁን ከስምምነት አልደረሱም። የኢትዮጵያ መንግስት ግድቡን እየገነባ ያለው ለልማት ዓላማ ብቻ መሆኑንና በታችኛው ተፋሰስ ሀገራት ላይ የጎላ ተጽዕኖ እንደማያደርስ በተደጋጋሚ ሲገልጽ ቆይቷል። ግብፅና ሱዳን ግን በግድቡ ዙሪያ የራሳቸው አቋም አላቸው። በተለይም ግብፅ በቅኝ ግዛት ዘመን የተፈረመ ስምምነትን ጭምር በመጥቀስ ታሪካዊ የሆነ የውሃ ድርሻዋ ላይ ተጽዕኖ እንደሚያሳድርና ግድቡ አሉታዊ ተጽዕኖ እንደሚያሳድርባት ትገልጻለች። ኢትዮጵያ በአባይ ወንዝ ላይ ግድብ ለመገንባት የመሰረት ድንጋይ ካስቀመጠች ከአንድ ዓመት በኋላ የታችኛው ተፋሰስ ሀገራት ግብፅና ሱዳን በግድቡ ላይ ስጋት እንዳላቸው ጥያቄ አንስተዋል። በ2013 ዓ.ም በአሜሪካ ዋሽንግተን ሲደረግ የነበረው የሶስትዮሽ ድርድር ከፈረሰ በኋላ ድርድሩ በአፍሪካ ህብረት አመቻችነት እንዲካሄድ ተስማምተዋል። ድርድሩ ወደ አፍሪካ ህብረት የመጣው ኢትዮጵያ ድርድሩ ሳይጀመር የታዛቢነት ሚና የነበራቸው አሜሪካና የዓለም ባንክ ሚናቸውን ወደ አደራዳሪነትና ወደ የስምምነት ሰነድ አርቃቂነት ከፍ በማድረጋቸው እናም ኢትዮጵያ ይህን ጉዳይ አልቀበልም በማለቷ ነው። ኢትዮጵያ የግድቡ ጉዳይ የልማት ጉዳይ ነው ብትልም ግብፅና ሱዳን የግድቡን ጉዳይ የጸጥታ ነው በማለት ለተመድ የጸጥታው ምክር ቤት በማቅረብ ምክር ቤቱ ውይይት አድርጎበት ያውቃል። ሰሞንኛችን ትናንትና ኃይል ማመንጨት በጀመረው በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ቆይታውን አድርጎ በዚህ መልኩ ተጠናቋል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። አሁንም ቻናሉን subscribe በማድረግ እንዲሁም የደውል ምልክቷን በመጫን በቤተሰብነት እንዲቆዩ ጋበዝን። ሰናይ ጊዜ በያላችሁበት ተመኘን።